ሀገሩን አጥብቆ በመውደድና ለሀገሩ ከልብ በመስራት ለብዙ ከያንያን አርአያ የሆነው አለማየሁ እሸቴ ማረፉን ሰምቼ እጅግ አዝኛለሁ። ሰሞኑን ወጣትና አንጋፋ ከያንያን ስለ ኢትዮጵያ ዘመኑን የዋጀ ሙዚቃ እንዲያወጡ ሲያስተባብር እንደነበር አውቃለሁ። ስራዎቹ ኢትዮጵያን ከፍ እንዳደረጉ ይኖራሉ። ለኢትዮጵያ የሰራ ያርፋል እንጂ አይሞትም። በአንጋፋው ድምፃዊ አለማየሁ እሸቴ ህልፈተ ሕይወት ምክንያት ዶክተር አብይ አህመድ በትስስር ገጻቸው ላይ ያሰፈሩትን ጽሑፍ ነበር ያጋራኋችሁ። ውድና የተከበራችሁ የፈጣን ሚዲያ ቤተሰቦች፣ በያላችሁበት ሰላምታ ይድረሳችሁ። ብትሰሟቸው ያልኳቸውን አጫጭር መረጃዎች ማስደምጣችሁ ይሆናል። ከዛ በፊት ለቻናላችን አዲስ የሆናችሁ የ subscribe እና የደውል ምልክቱን መጫን አይርሱ። ቪዲዮውን like እያደረጋችሁ ስለምታበረታቱ እናመሰግናለን። ለሰዓቱ ያስኳቸው ዜናዎች፦ የህፃናትን አስከሬን አንጠባጥበው ትጥቅና መሳሪያ ጥለው እየፈረጠጡ እያሸነፍን ነው በሚል ፕሮፓጋንዳ የትግራይን ህዝብ እያታለሉ ነው። ብርጋዴር ጀነራል ብርሃኑ ጥላሁን በሰሜን ምዕራብ እዝ የኮር አንድ አዛዥ። በሌላ ዜናም በነፋስ መውጫ ከተማና አካባቢዋ ከ65 ሺህ በላይ ወገኖች አስቸኳይ ድጋፍ እንደሚያስፈልጋቸው ተገለጸ። ሌላ መረጃም በትግራይ የእርዳታ ምግብ ካለቀ 2 ሳምንት ማለፉን የተባበሩት መንግስታት ድርጅት አስታወቀ። መጨረሻም በምስራቅ ወለጋ ታጣቂዎች ጥቃት ሰንዝረው እስረኞችን ማስመለጣቸው ተነገረ። ዝርዝር ዜና። የአሸባሪ ህወሓት ቡድን ታጣቂዎች በአውደ ውጊያ የሞቱባቸውን ህጻናት አስከሬን እንኳን ሳያነሱ ትጥቅና መሳሪያቸውን ጥለው መውጫ መግቢያ አጥተው እየፈረጠጡ እያለ እያሸነፍን ነው ብለው የትግራይን ህዝብ እያታለሉ ህጻናት ልጆችን እየጨረሱ ነው ሲሉ ብርጋዴር ጀነራል ብርሃኑ ጥላሁን ገለጹ። በሰሜን ምዕራብ እዝ የኮር አንድ አዛዥ የሆኑት ብርጋዴር ጀነራል ብርሃኑ ጥላሁን በደብረ ዘቢጥ ግንባር ለተገኙት የኢትዮጵያ ፕሬስ ድርጅት ዘጋቢዎች እንደገለጹት፣ በደብረ ዘቢጥ ግንባር ያለው የኢትዮጵያ ሰራዊት መልክዓ ምድሩና የአየር ጸባይ ሳይበግረው በረደኝ ከፋኝ ሳይል ድል እየተቀዳጀ ወደፊት እየገሰገሰ ይገኛል። በአሁኑ ወቅትም ደብረ ዘቢጥን አልፎ ኮኪትን ሙሉ ለሙሉ በቁጥጥር ስር አውሏል ብለዋል። እውነታው ይህ ቢሆንም በሰው ህይወት የሚቆምረው አሸባሪው አስገድዶ በጦርነት የማገዳቸውና ያለቁ ህጻናት አልበቃ ብሎት እያሸነፍን ነው በሚል ፕሮፓጋንዳ የተለመደውን ቅጥፈቱን እያሳየ ይገኛል። ድል የሚያደርግ ሰው ቦታ ይቆጣጠራል። ጠላቴ ነው የሚለውን ይገላል፣ ይማርካል። ስለዚህ ቦታ ለቀው ሬሳ አንጠባጥበው ብዙ ትጥቅና መሳሪያ ጥለው የሚገቡበት አጥተው እያሸነፍን ነው የሚለው ፕሮፓጋንዳ የተለመደውን ቅጥፈታቸውን የሚያሳይ ነው። በዚህ ህዝብን ሲያታልሉ ቆይተዋል። አሁንም የትግራይን ህዝብ እያታለሉ ይገኛሉ ብለዋል ብርጋዴር ጀነራል ብርሃኑ። እያሸነፍን ነው ካሉ ደብረ ዘቢጥ ሆነው መግለጫ መስጠት በቻሉ ነበር በማለት ህዝቡ በአሸባሪው የሐሰት ወሬ መደናገር እንደሌለበት ተናግረዋል። ደብረ ዘቢጥ የነበረው ውጊያ በጥሩ ሁኔታ መጠናቀቁን ያስታወሱት ብርጋዴር ጀነራሉ፣ ጠላት ለብዙ ጊዜ እከላከላለሁ ብሎ መሬቱን ተጠቅሞ ጠንካራ ምሽግ ቆፍሮ አዘጋጅቶ ለመቆየት ቢያስብም እሱን ለመደምሰስና ቦታውን ለመቆጣጠር ብዙ ጊዜ እንዳልፈጀባቸው ተናግረዋል። ብርጋዴር ጀነራል እንዳሉት እንቅፋት ይሆናል ተብሎ የተገመተው ታሪካዊና ስትራቴጂክ ቦታ በቀላሉ ማስለቀቅ የተቻለው የሰራዊቱ ጥንካሬና የውጊያ ቅንጅት ውጤታማ መሆኑ ነው። የኢትዮጵያ ሰራዊት ደብረ ዘቢጥን ከተቆጣጠረ በኋላ ጠላት በሁሉም አቅጣጫ ሌላ ስልት ቀይሮ ለመዋጋት ሙከራ አድርጎ ነበር። ቆረጣ የሚሉትን የውጊያ ፋሽናቸውን በማበላሸት ከጥቅም ውጭ አድርጓቸዋል። በዚህም ትልቅ ድል ተገኝቷል። ደብረ ዘቢጥና በአካባቢው ያሉ ስትራቴጂክ ቦታዎች ሙሉ በሙሉ በወገን ጦር ቁጥጥር ስር ከተደረገ በኋላ ኮኪትን በቀላሉ መቆጣጠር ተችሏል ብለዋል። ወራሪው ካልጠፋ ሌላ ጥፋት ስለሚመጣ ተወደደም ተጠላም የአሸባሪው ህወሓት ቡድን እስከ መጨረሻው እንደሚጠፋ ብርጋዴር ጀነራሉ ገልጸዋል። በሰራዊታችን ላይ አሁንም ቢሆን ያለው ሞራል ይሄን ለማድረግ የሚገድበው ነገር የለም። እስካሁንም ከአንዱ ድል ወደ አንዱ እየተሸጋገረ ነው የመጣ ነው። ሌሎች ድሎችንም ለማስመዝገብ ዝግጁ ነን ብለዋል። ቀጣይ የውጊያ መሬት ለወገን ጦር ምቹ መሆኑንም ጠቁመው ድሉን አገኘን ብለው እንደማይዘናጉና አሁንም ነፃ ያልወጡ ዜጎችን ነፃ ለማውጣት ባለው ጠንካራ ወታደራዊ ዝግጁነት ወደፊት እንደሚገሰግሱ አስታውቀዋል። በሌላ ዜናም ባህር ዳር ነሐሴ 28 2013 ዓ.ም በአሸባሪውና ዘራፊ የትግራይ ኃይል ሀብትና ንብረታቸው ተዘርፎባቸው በከፋ ችግር ውስጥ የሚገኙ ከ65 ሺህ በላይ የነፋስ መውጫ ከተማና አካባቢዋ ነዋሪዎች አስቸኳይ የምግብና ቁሳቁስ እርዳታ እንደሚያስፈልጋቸው የከተማዋ የሀብት አሰባሳቢ ኮሚቴው ኃላፊ አቶ ባህሩ ሁሴን ገልጸዋል። የሀብት አሰባሳቢው ኮሚቴው ሰብሳቢ ለጽህፈት ቤታችን የሚዲያ ክፍል እንደገለጹት አሸባሪው፣ ጨፍጫፊውና ዘራፊው የትግራይ ኃይል ወደ አካባቢያችን በወረራ በገባበት ወቅት ንጹሐንን በግፍ ገድሏል። የግልና የመንግስት ተቋማትን በሙሉ በመዝረፍ አውድሟል። የጤና ተቋማትን ዘርፏል። የግለሰቦችን ቤት በመስበርና በመበርበር ሊጥና ዱቄት ዘርፏል። የቤት ዕቃዎችን በሙሉ በማውደምና የነዋሪውን አልባሳት ሳይቀር ዘርፎና አውድሞ ሄዷል ብለዋል። አሁን በነፋስ መውጫ ከተማና አካባቢው በአሸባሪውና ዘራፊው ቡድን ጉዳት የደረሰባቸው ከ65 ሺህ በላይ ወገኖች አስቸኳይ እርዳታ እንደሚያስፈልጋቸው የገለጹት ኃላፊው እስካሁን ባለው ሂደትም ባለሀብቶች፣ ግብረሰናይ ድርጅቶችና ተቋማት ድጋፍ እያደረጉላቸው መሆኑን በማንሳት በህብረተሰቡ ላይ ከደረሰው ሁሉን አቀፍ ችግር አንጻር ሲታይ ግን በቂ አለመሆኑን ነው የገለጹት። የምዕራብ ጎጃም ዞን ፋሲል ከነማ አልማ እና የአማራ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት ልዩ ልዩ ድጋፍ እንዳደረጉላቸው የገለጹት የሀብት አሰባሳቢ ኮሚቴ ኃላፊው አምስትና ከዚያ በላይ ላለው ቤተሰብ 25 ኪሎ ግራም ዱቄት ብቻ ነው ለማዳረስ እያከፋፈልን ያለ ነው። ሰፊ ቤተሰብ ላለው ደግሞ ችግሩን የሚፈታ አይደለም። ህብረተሰቡ ሌሎች ተጓዳኝ ድጋፎችንም ስለሚሻ ይህ ብቻ በቂ አይደለም ሲሉ ገልጸዋል። እስካሁን ድጋፍ ላደረጉላቸው አካላት ልባዊ ምስጋና ያቀረቡት ኃላፊው በአሸባሪው ቡድን የጥፋት እጆች ከፍተኛ ችግር የደረሰበት የነፋስ መውጫ ከተማና አካባቢው ህዝብ አስቸኳይ የምግብና መሰል ድጋፎች የሚያስፈልጉት በመሆኑ የአማራ እንዲሁም የኢትዮጵያ ህዝብ፣ ባለሀብቶች፣ ተቋማት፣ ባለሀብቶችና ግብረሰናይ ድርጅቶች ወገናዊ ድጋፍ እንዲያደርጉ ጥሪ አቅርበዋል። በሌላ መረጃም በትግራይ ክልል የነበረው እርዳታ አቅርቦት ከተጠናቀቀ 2 ሳምንት እንደሆነ በኢትዮጵያ የተባበሩት መንግስታት የሰብአዊ እርዳታ አስተባባሪ ግራንት ሌቲ አስታወቁ። አስተባባሪው ትናንት ባወጡት መግለጫ አስፈላጊ የሆኑ የሰብአዊ እርዳታዎችን ማቅረብ አለመቻሉ፣ የነዳጅና የጥሬ ገንዘብ እጥረት መኖሩ በሰሜን ኢትዮጵያ በተለይ ደግሞ በትግራይ ክልል ውስጥ ከፍተኛ ቀውስ ሊያስከትል ይችላል ብለዋል። በትግራይ ክልል 90% የሚሆነው ነዋሪ አስቸኳይ ሰብአዊ እርዳታ ያስፈልገዋል። 400 ሺህ ያህሉ ደግሞ ረሃብ በሚመስል ሁኔታ ውስጥ ይገኛሉ ሲሉ አስተባባሪው ገልጸዋል። አማራና አፋር ክልል ደግሞ 1.7 ሚሊዮን ሕዝብ ለረሃብ ሊጋለጡ ከጫፍ ደርሰዋል ብለዋል ሲሉ የሰብአዊ እርዳታ አስተባባሪው አመልክተዋል። የሰብአዊ እርዳታ አቀባ ግራንት ሌቲ እንዳሉት በትግራይ ክልል ውስጥ የሰብአዊ እርዳታ ማድረግ የሚቻልበት ሁኔታ እንዳለና የደህንነት ሁኔታው ቢሻሻልም ክልሉ ይፋ ባልሆነ የሰብአዊ እርዳታ አቀባ ስር ይገኛል ብለዋል። ሕይወት አድን የሰብአዊ እርዳታ አቅርቦቶች እጅጉኑ የተገደቡ ሆነው ቀጥለዋል ብለዋል። መግለጫው በአፋር በኩል የሚያቀና አንድ መንገድ ብቻ መኖሩን አስታውሶ የሎጂስቲክስና ቢሮክራሲው የሰብአዊ እርዳታ አቅርቦቱን ከባድ እንዳደረገው አመልክተዋል። በክልሉ ውስጥ የእርዳታ ክምችት፣ ጥሬ ገንዘብና ነዳጅ እጅግ በጣም አነስተኛ ናቸው አሊያም ሙሉ በሙሉ ተጠናቋል የተባለ ሲሆን የምግብ ክምችት ከ2 ሳምንት በፊት ማለትም ነሐሴ 13 ተጠናቋል ብሏል መግለጫው። የሰብአዊ እርዳታ ለሚያስፈልጋቸው ተመጣጣኝ እርዳታ ለማቅረብ በየቀኑ ምግብ፣ ምግብ ነክ ያልሆኑ የሰብአዊ ቁስና ነዳጅ የጫኑ 100 ተሽከርካሪዎች ወደ ክልሉ መግባት ቢኖርባቸውም ከዚህ ውስጥ እስካሁን ወደ ክልሉ መግባት የቻለው 9% ብቻ የሚሆን ተሽከርካሪዎች ናቸው ብሏል የመንግስታቱ ድርጅት ተቋም። በአሁኑ ወቅት 172 ተሽከርካሪዎች በአፋር መዲና ሰመራ መቆማቸውን በመግለጽ ከእሁድ ነሐሴ 16 ወዲህ ወደ ትግራይ የገባ የሰብአዊ እርዳታ የጫነ ተሽከርካሪ አለመኖሩን ተገልጿል። መንቀሳቀስ ያልቻሉ 172 ተሽከርካሪዎች ሰመራ ላይ ቆመዋል። የፌዴራልና ክልል መንግስት እክል በመሆናቸው ከፍተኛ መጠን ያለው የእርዳታ አቅርቦት በጅቡቲ፣ አዳማና ኮምቦልቻ ተከማችቷል ይላል መግለጫው። የፌዴራሉ መንግስት በበኩሉ ወደ ክልሉ የሰብአዊ እርዳታ እንዳይገባ እክል የሆኑት የህወሓት አማጽያን ናቸው ይላል። የጠቅላይ ሚኒስትሩ ጽህፈት ቤት ቃል አቀባይ ቢለኔ ስዩም ትናንት ሐሙስ በሰጡት ጋዜጣዊ መግለጫ ላይ እርዳታ በተገቢ ሁኔታ እንዳይቀርብ እንቅፋት እየፈጠረ ያለው ህወሓት በመሆኑ የተደራሽነት ችግር ጥያቄ መነሳት ያለበት ከዚሁ ቡድን አንጻር ነው ብለዋል። ጨምረውም የኢትዮጵያ መንግስት ወደ ትግራይ ክልል እርዳታ ለማድረስ እንቅፋት ናቸው የተባሉ አሰራሮች እንዲስተካከሉ ማድረጉን ገልጸዋል። የጥሬ ገንዘብ እጥረት ለሰብአዊ ቀውሱ ምላሽ ለመስጠት 6.5 ሚሊዮን ዶላር በየሳምንቱ ያስፈልጋል ያሉት ግራንት ከሐምሌ 5 ወዲህ ወደ ትግራይ የተጓጓዘው 88 ሚሊዮን ብር ብቻ ነው ብለዋል። በኢትዮጵያ መንግስት መመሪያ መሰረት የሰብአዊ እርዳታ አቅራቢ ድርጅቶች በመንግስታቱ ድርጅት የሰብአዊ እርዳታ በረራዎች ላይ መያዝ የሚችሉት እስከ 2 ሚሊዮን ብር ድረስ ብቻ ነው። ነዳጅ የሰብአዊ እርዳታ አስተባባሪው ለሰብአዊ አቅርቦት ስራው በሳምንት ቢያንስ 200 ሺህ ሊትር ነዳጅ ያስፈልጋል ብለዋል። ይሁን እንጂ ከሐምሌ 5 ወዲህ ትግራይ የደረሰው የነዳጅ መጠን 282 ሺህ ሊትር ብቻ ነው። ባለፉት 2 ሳምንታት ደግሞ ወደ ክልሉ የገባ ነዳጅ አቅርቦት አለመኖሩን በመግለጫቸው አስታውሰዋል። በዓለም አቀፍ የሰብአዊ ሕግ መሰረት በግጭቱ ተሳታፊ የሆኑ ሁሉም አካላት የሰብአዊ እርዳታ አቅርቦትን እንዲፈቅዱና እንዲያሳልጡ እንዲሁም የሰብአዊ እርዳታ አቅርቦት ሰራተኞችና ንብረቶችን እንዲያከብሩና እንዲጠብቁ አስተባባሪው ጠይቀዋል። በተለይ የኢትዮጵያ መንግስት የሰብአዊ እርዳታ ሰራተኞች አቅርቦቶች፣ ነዳጅና ጥሬ ገንዘብን ጨምሮ ቁሳቁሶች አመቺ በሆነ መንገድ ያለምንም ገደብ ወደ አገሪቱ እንዲገቡ መፍቀድ አለበት ብለዋል የመንግስታቱ ድርጅት የሰብአዊ እርዳታ አስተባባሪው። ከዚህ በተጨማሪም የኢትዮጵያ መንግስት በዓለም አቀፉ ሰብአዊ መብት ሕግ መሰረት መብራት፣ ኮሚኒኬሽን፣ የባንክ አገልግሎትን የማስጀመር ግዴታ አለበት ብለዋል። በትግራይ፣ በአማራና በአፋር ክልሎች የሚሊዮኖች ሕይወት በእኛ የሰብአዊ እርዳታ አቅርቦት መጠን ላይ ይወሰናል ያሉት አስተባባሪው ያለምንም እክል የሰብአዊ እርዳታ ለሚያስፈልጋቸው መድረስ አለበት ብለዋል። በመጨረሻም በኦሮሚያ ክልል ምስራቅ ወለጋ ዞን ሳሲጋ ወረዳ ታጣቂዎች በአንድ ፖሊስ ጣቢያ ላይ በፈጸሙት ጥቃት እስረኞችን አስመልጠው በርካታ የፖሊስ አባላትን ማቁሰላቸውን ተናገረ።
ቢቢሲ ከአካባቢው ነዋሪዎችና ከሆስፒታል ምንጮች ማረጋገጥ እንደቻለው ጥቃቱ የተፈጸመው ማክሰኞ ዕለት ነሐሴ 25 2013 ዓ.ም ነው። የአካባቢው ባለስልጣናት ጥቃቱን በተመለከተ ምላሽና ማብራሪያ እንዲሰጡ ከቢቢሲ ጥያቄ ቢቀርብላቸውም እስካሁን ያሉት ነገር የለም። ራሱን የኦሮሞ ነጻነት ጦር እያለ የሚጠራውና ከወራት በፊት በሕዝብ ተወካዮች ምክር ቤት በአሸባሪ ድርጅትነት የተፈረጀው መንግስት ሸኔ እያለ የሚጠራው ታጣቂ ቡድን ጥቃቱን ስለመፈጸሙ አስታውቋል። በሳሲጋ ወረዳ የጋሎ ከተማ ነዋሪ የሆኑ አንድ ግለሰብ ጥቃቱን በተመለከተ ለቢቢሲ እንደተናገሩት ማክሰኞ ረፋድ 3:30 አካባቢ በከተማዋ የተኩስ ድምፅ መሰማት እንደጀመረ ገልጸዋል። የተኩስ ልውውጥም በአካባቢው በነበሩ የመንግስት የጸጥታ ኃይሎችና ታጣቂዎቹ መካከል መሆኑንና ይህም እስከ እኩለ ቀን መቀጠሉን ይናገራሉ። ታጣቂ ቡድኑ ጥቃት የፈጸመው በሳሲጋ ወረዳ ፖሊስ ጣቢያ ላይ ሲሆን በዚህም ጥቃት እስረኞችን ማስመለጡን ነዋሪው ይናገራሉ። ከእስር ቤቱ ያመለጡ ስድስት ሰዎች እኔ ወደምሰራበት ቦታ ሸሽተው ገብተው ነበር። ክፍት በር ሲያገኙ ነው ዘልቀው የገቡት። ከዚያ በኋላ ወጥተው ሄዱ። እኔም የስራ ቦታዬን ዘግቼ ከአካባቢው ሄድኩ በማለት የገጠማቸውን ለቢቢሲ ገልጸዋል። የታጣቂ ቡድኑ ቃል አቀባይ በተረጋገጠው የትዊተር ገጹ ላይ ቡድኑ በሳሲጋ ወረዳ ፖሊስ ጣቢያ ላይ ጥቃት ስለመፈጸሙ አስፍሯል። በዚህም ጥቃት ከ100 በላይ የፖለቲካ እስረኞች ተለቀዋል ብሏል። ቢቢሲ ከእስር ያመለጡ እስረኞችን ትክክለኛ ቁጥር ከገለልተኛ ወገን ማጣራት አልቻለም። ጥቃቱን ተከትሎ በቁጥር ከ40 በላይ የሚሆኑ የአካባቢው የፖሊስ አባላት ላይ የተለያየ ጉዳት ደርሶባቸው ለሕክምና ወደ ወለጋ ዩኒቨርሲቲ ሪፈራል ሆስፒታል መምጣታቸውን ከሆስፒታሉ ማረጋገጥ ተችሏል። ጉዳዩን በቅርበት የሚከታተሉ አንድ ስማቸው እንዳይጠቀስ የጠየቁ የሆስፒታሉ ሰራተኛ ከሳሲጋ ጉዳት የደረሰባቸው የፖሊስ አባላት ይመጣሉ ተብለን ስንጠባበቅ ነበር ብለዋል። በተጨማሪም በጥይት እንደተመቱ ነው የሚናገሩት። እኛም ጉዳት የደረሰባቸው በጥይት ተመተው መሆኑን አረጋግጠናል ይላሉ። ከፍተኛ ጉዳት የደረሰባቸው ስድስት የፖሊስ አባላት ቀዶ ሕክምና እንደተደረገላቸውና ሌሎች ስምንት የፖሊስ አባላትም የቀዶ ሕክምና እንደሚደረግላቸው መሆኑን የሆስፒታሉ ሰራተኛ ለቢቢሲ ተናግረዋል። በተጨማሪም ስድስት ሰዎች ደግሞ ወደ አዲስ አበባ refer ተብለዋል በማለት ለተጨማሪ ሕክምና ወደ ሌላ የጤና ተቋም የተላኩ የፖሊስ አባላት መኖራቸውንም ጨምረው ተናግረዋል። በዚህ ጥቃት ሕይወቱ ያለፈ የፖሊስ አባል ስለመኖሩ እስካሁን ማወቅ አልተቻለም። የኦሮሚያ ክልል ቃል አቀባይ አቶ ጌታቸው ባልቻ ስለ ጉዳዩ ተጠይቀው እኔ አላውቅም፣ በዚህ ጉዳይ ላይ መረጃ የለኝም በማለት ዛሬ ለቢቢሲ ምላሽ ሰጥተዋል። ራሱን የኦሮሞ ነጻነት ጦር እያለ የሚጠራውና መንግስት ሸኔ የሚለው ታጣቂ ቡድን በምዕራብ ኦሮሚያ የተለያዩ አካባቢዎች በመንግስት ባለስልጣናትና የጸጥታ አካላት ላይ ተደጋጋሚ ጥቃቶችን ሲሰነዝር ቆይቷል። ከጥቂት ወራት በፊት የፌዴራል ጠቅላይ አቃቤ ሕግ በዚህ ታጣቂ ቡድን 112 የፖሊስ አባላት፣ 57 የሚሊሻ አባላትና በተለያየ ደረጃ የሚገኙ 18 ባለስልጣናት መገደላቸውን አስታውቆ ነበር። በተጨማሪም በአካባቢዎቹ የተለያዩ ጊዜያት በንጹሐን ነዋሪዎች ላይ በተደጋጋሚ ከተፈጸሙ የጅምላ ግድያዎች ጋር በተያያዘ ክስ ሲቀርብበት ቆይቷል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራውና መንግስት ሸኔ የሚለው ይህ ታጣቂ ቡድን ከፌዴራል መንግስቱ ጋር በሰሜን ኢትዮጵያ ከባድ ጦርነት ውስጥ ከሚገኘው ከህወሓት ጋር በጋራ ጸረ መንግስት እንቅስቃሴ ለማድረግ መስማማቱን ይፋ ማድረጉ ይታወሳል። የፈጣን ሚዲያ ቤተሰቦች፣ መረጃው እንዳደመጣችሁት ነበር። ከሰዓታት በኋላ በሌላ መረጃ እስከምንገናኝ መልካም ቆይታ።